ሰላም፣ እንዴት ናችሁ? አዲስ ቀን ቲዩቦች ነን። ፍቅር እስከ መቃብርን በውን ያየንበት ደስተኞች ባልና ሚስት ስለምን አብረው ለመሞት ወሰኑ የሚለውን ታሪክ ደግሞ እናቀርብላችሁ ይሆናል። ጆን እና ኤልሳ በትዳር ለ5 አስርት ዓመታት ገደማ አብረው ኖረዋል። በሰኔ ወር መጀመሪያ ላይ ግን በጃንና በኤልሳ ጥያቄ ዶክተሮች ገዳይ መድኃኒት ከሰጧቸው በኋላ ለ10 ዓመታት በትዳር አብረው የኖሩት በጋራ ሕይወታቸው አልፏል። በኔዘርላንድስ አእምሮ ህመም የሚሰቃዩ ሰዎች ሕይወታቸውን በፈቃደኝነት እንዲያልፍ የሚፈቅድ ሕግ አለ። ይህ ሕግ ብዙም ባይተገበርም በየዓመቱ በርካታ የደች ጥንዶች ሕይወታቸውን በዚህ መንገድ ለማብቃት ይወስናሉ። በፈቃደኝነት የመጨረሻ እስትንፋሳቸውን ከመቆረጡ ከ3 ቀናት በፊት ጃንና ኤልስ በኔዘርላንድስ ሰሜናዊ ክፍል በምትገኘው በፍሪስላንድ ሆነው የመጨረሻ ቀናቸውን እያጣጣሙ ነበር። ጥንዶቹ እየተንቀሳቀሱ መኖር የሚወዱ ነበሩ። አብዛኛውን የትዳር ዘመናቸውን ለኑሮ ምቹ ሆኖ በተሰራ መኪና ወይም ጀልባ ላይ አሳልፈዋል። አንዳንድ ጊዜ በድንጋይ ክምር ቤት ውስጥ ለመኖር እንሞክር ነበር፣ ነገር ግን አልሆነም ሲል ጃን እየቀለደ ይናገራል። ጃን ዕድሜው 70 ነበር። ያለማቋረጥ የሚያሰቃየው የጀርባ ህመሙን ለማስታገስ እንዲመቸው አንድ እግሩን አጥፎ በሚያሽከረክረው መኪና ወንበር ላይ ተቀምጧል። ባለቤቱ ኤልስ ደግሞ 71 ዓመቷ ነው። የመርሳት በሽታ አለባት። ከአፏ የሚወጡ አረፍተ ነገሮች አስተካክላ ለመናገር መቸገር ጀምራለች። ከተቀመጠችበት ተነስታ "ይህ በጣም ጥሩ ነው" ትላለች ወደ ሰውነቷ እየጠቆመች። ወደ ጭንቅላቷ እየጠቆመች ደግሞ "ይህ ግን በጣም ደክሟል" ትላለች። ጃን እና ኤልስ ትውውቃቸው የሚጀምረው ገና ጨቅላ እያሉ በመዋለ ሕፃናት ነበር። በዛ ህይወት ዘመን ትስስራቸው ጀመረ። ጃን በወጣትነቱ ለኔዘርላንድስ ወጣት ብሔራዊ ቡድን ሆኪ ተጫውቷል። በኋላም አሰልጣኝ ሆነ። ኤልስ ደግሞ በአንደኛ ደረጃ ትምህርት ቤት ውስጥ መምህርነት ሰልጥናለች። ሁለቱን ጥንዶች አንድ ያደረጋቸው ግን ለውሃና ለጀልባ ጉዞ ያላቸው ፍቅር ነው። ጥንዶቹ ወጣት ሆነው ይኖሩ የነበረው እንደ ቤት በሚያገለግል ጀልባ ላይ ነበር። በኋላም ዕቃ የሚጭን ጀልባ ገዙ። በኔዘርላንድስ የተለያዩ አካባቢዎች ዕቃዎችን የማጓጓዝ ስራ ጀመሩ። ጥንዶቹ ብቻቸውን ልጃቸውን ወለዱ። ልጃቸው አዳሪ ትምህርት ቤት ገባ። ልጃቸው ከወላጆቹ ጋር የሚያሳልፈው ቅዳሜና እሁድን ብቻ ነበር። በእረፍት ወቅት ልጃቸው አብሯቸው ጀልባ ይሳፈር። ጃንና ኤልስ ሊጎበኟቸው ወደሚችሉባቸው ወደ አስደሳች ቦታዎች ይጓዛሉ። የአውሮፓውያን አቆጣጠር በ1999 የጭነት ስራው ፉክክር በዛበት። ጃን ከ10 ዓመታት በላይ የሰራው ከባድ የጉልበት ስራ ለጀርባ ህመም ዳርጎታል። ጃን በ2003 የጀርባ ቀዶ ጥገና የቀዶ ሕክምና ተደረገለት፣ ግን አልተሻለውም። የህመም ማስታገሻ መውሰዱም አቆመ። ከባድ ስራም መስራት አልቻለም። ኤልስ ግን በማስተማር ስራዋ ተጠምዳለች። ጥንዶቹ አንዳንድ ጊዜ ሰዎች በማይድን በሽታ ከመሰቃየት ይልቅ በሐኪሞች ድጋፍ በፈቃደኝነት ህይወትን ስለማሳለፍ ጉዳይ ያወጋሉ። ጃን ከአካላዊ ጉዳቱ ጋር ረጅም ጊዜ መኖር እንደማይፈልግ ለቤተሰቡ ያስረዳል። ጥንዶቹም NVVC የተባለውን የኔዘርላንድ የመሞት መብት ተቋም ተቀላቀሉ። ብዙ መድኃኒት እየወሰዱ መኖር ህይወት አይደለም፣ መኖር አልባ ይላል ጃን። ስለዚህ በእኔና በኤልስ ህመም ምክንያት ይህንን ማቆም ያለብን ይመስለኛል። ጃን ይህንን ማቆም ሲል መኖር ማቆም ማለቱ ነው። እንደ አውሮፓውያን አቆጣጠር 2018 ኤልስ ከማስተማር ስራ ጡረታ ወጣች። የመርሳት ምልክቶች እያሳየች ነበር። ቢሆንም ሐኪም ቤት ለመሄድ አልፈቀደችም። በኋላ ላይ የህመም ምልክት ችላ ሊባሉ የማይችሉ ደረጃዎች ደረሱ። እንደ አውሮፓውያን አቆጣጠር በ2022 የመርሳት በሽታ እንዳለባት የታወቀለት ኤልስ ባሏንና ልጇን ትታ ከሐኪሙ ክፍል በብስጭት ወጣች። ኤልስ ህመሟ እንደማይሻላት ካወቀች በኋላ ከባለቤቷና ከልጇ ጋር በፈቃደኝነት ስለመሞት መወያየት የጀመረችው። በፈቃደኝነት ጥያቄ ካቀረበ በህጋዊ ሁኔታ በሐኪም እገዛ ራስን ማጥፋትና በሐኪም ህይወትን ማጥፋት ህጋዊ ናቸው።
በኔዘርላንድስ አንድ ሰው አካላዊ ወይም ስነ ልቦናዊ ህመም አጋጥሞት ታማሚው ህመሙን መቆጣጠር የማይችለው እና ህመሙ የማይድን ከሆነ በሐኪሞቹ ይሁንና ድጋፍ በታማሚው ጥያቄ ህይወት ሊቋረጥ ይችላል። እንደ አውሮፓውያን አቆጣጠር 2023 በኔዘርላንድስ 9068 ሰዎች በዚሁ ሞተዋል። በ2023 በህመም ይሰቃዩ የነበሩ 33 ያህል ጥንዶች በፈቃደኝነት በጋራ ህይወታቸው እንዲያልፍ ተደርጓል። በሮተርዳም በሚገኘው የኢራስመስ የሕክምና ማዕከል የስነ ምግባር ባለሙያ የሆኑት ዶክተር ሮዝመሪን ቫንብሩህ ብዙ ዶክተሮች የመርሳት ችግር ላለባቸው ታካሚዎች በፈቃደኝነት መሞትን ለመፍቀድ አይደለም ለማሰብ እንኳን አይፈልጉም ብለዋል። ይህንን ሐሳብ የጃንና የኤልስ ሐኪምም ይጋሩታል። ሐኪማቸው ፈቃደኛ ባለመሆኑ ጃን እና ባለቤቱ በፈቃደኝነት ህይወታቸውን ለማቋረጥ የፈቀዱ ጥንዶች ወደሚያዘጋጅ ክሊኒክ ፊታቸውን አዞሩ። ተቋሙ ባለፈው ዓመት በኔዘርላንድስ በገዛ ፈቃዳቸው ህይወታቸውን ካለፉት መካከል 18% የሚሆኑትን አስፈጽሟል። ጥንዶቹ ህይወታቸውን በጋራ ለማጥፋት የሚፈልጉ ከሆነ የሕክምና ባለሙያዎች አንዱ አጋር በሌላው ላይ ተጽዕኖ አለማሳደሩን እርግጠኛ መሆን ይኖርባቸዋል። ዶክተር በርት ከይዘን ከዚህ ቀደም በጋራ ህይወታቸውን እንዲያበቃ እንፈልጋለን ያሉ የሁለት ጥንዶችን ጉዳይ ተመልክተዋል። ባል ሚስቱን እያስገደደ እንደሆነ የጠረጠሩበትና ባልና ሚስት አብረው ለመሞት የጠየቁበትን አጋጣሚ ያስታውሳሉ። ይህንን ዶክተር ከይዘን ሚስትን ብቻዋን ባነጋገሩበት ወቅት በጣም ብዙ እቅድ እንዳላት ተናገረች ይላሉ ዶክተር ከይዘር። ባሏ በጠና መታመሙን በግልጽ ብትናገርም ከሱ ጋር የመሞት እቅድ እንደሌላት ከተናገረች በኋላ የሁለቱ ጥንዶች አብሮ የመሞት ሂደቱ እንዲቋረጥ ተደረገ። ባል በተፈጥሮ ምክንያት ህይወቱ አለፈ። ሚስት አሁንም በህይወት አለች። በፕሮቴስታንት ቴዎሎጂካል ዩኒቨርሲቲ የጤና ስነ ምግባር ፕሮፌሰር የሆኑት ዶክተር ቴዎ ቦር በኔዘርላንድስ የሚደረገው የፈቃደኝነት ሞት በይፋ ከሚተቹ አንዱ ናቸው። በሐኪም መገደል ትክክል ሊሆን ይችላል፣ ሆኖም ይህ ለየት ያሉ ሁኔታዎች ብቻ መሆን አለበት ይላሉ። ዶክተር ቦርን የሚያስጨንቃቸው የጥንዶች በጋራ መሞት ተጽዕኖ ነው። በተለይ ከኔዘርላንድስ የቀድሞ ጠቅላይ ሚኒስትሮች አንዱ እና ባለቤታቸው ከዚህ ዓለም መጀመሪያ አብረው መሞትን ከመረጡ በኋላ በዓለም አቀፍ ደረጃ ትኩረትን ስበው ነበር። ባለፈው ዓመት በርካታ የጥንዶች ሞት ነበሩ። አብሮ መሞትን እንደ ጀግንነት የመቁጠር አዝማሚያ አለ ብለዋል ዶክተር ቦር። ጃንና ኤልስ የያዛቸው በፍጥነት እንደማይገላቸው ቢያውቁም በህመም እየተሰቃዩ መኖር ግን ፈጽሞ አልፈለጉም። ጃን "ሕይወቴን ኖሬያለሁ፣ ከእንግዲህ ስቃይ አልፈልግም፣ እያረጀን ነው፣ ከዚህ መቆም ያለበት ይመስለናል" ይላል። ልጃችን ጤናችን ሊሻሻል የሚችልበት የተሻለ ጊዜና የተሻለ ሁኔታ ይመጣል ይለናል። ለኔ ግን ይህ አይታየኝም ብሏል ጃን። ኤልስም ተመሳሳይ ስሜት አላት። ሌላ መፍትሄ የለም። ከመጨረሻ ቀጠሯቸው አንድ ቀን በፊት ኤልስ፣ ጃን፣ ልጃቸውና የልጅ ልጃቸው አብረው ነበሩ። ከእናቴ ጋር በባህር ዳርቻ ላይ በእግር ለመጓዝ ሄድኩ። ልጆቹ ይጫወቱ ነበር። በጣም እንግዳ ቀን ነበር ይላል ልጃቸው። ማታ ላይ ራት እየበላ እንደነበር አስታውሳለሁ። እናም ሁላችንም ያንን የመጨረሻ ራት አብረን ስንበላ እያየው እንባዬ ፈሰሰ ብሏል። ሰኞ ጠዋት ሁሉም ሰው በአካባቢው በሚገኝ የሕክምና ማዕከል ተሰበሰበ። የጥንዶቹ የቅርብ ወዳጆች ነበሩ። የጃንና የኤልስ ወንድሞችና ዘመዶች ተገኝተዋል። ዶክተሮች ከመምጣታቸው በፊት 2 ሰዓት አብረን አሳለፍን። ስላለፉት ትውስታዎች አወራን፣ ሙዚቃ አዳመጥን ብሏል። ባልና ሚስት የሚወዷቸው ሙዚቃዎች ሲያዳምጡ የመጨረሻ ግማሽ ሰዓት አስቸጋሪ ነበር። ዶክተሮቹ መጡ። ሁሉም ነገር በፍጥነት ተከወነ። የሚያዘጋጁትን አዘጋጅተው ጥቂት ደቂቃዎች ብቻ ቀሩ ይለናል ልጃቸው። ኤልስ ቫን ሊኒንገን እና ጃን ፋበር በዶክተሮች ገዳይ መድኃኒት ተወጉ። በሰኔ 3 2024 ጥንዶቹ አብረው ሞቱ። የመኪና ላይ ቤታቸው አሁንም ድረስ ለሽያጭ አልቀረበም። የኤልስና የጃን ልጅ ለጥቂት ጊዜ አቆይቶ ከባለቤቱና ከልጆቹ ጋር ለእረፍት ሊሄዱበት አቅዷል። የመኪና ላይ ቤታቸው እስካሁን ለሽያጭ አልቀረበም። የኤልስና የጃን ልጅ ለጥቂት ጊዜ አቆይቶ ከባለቤቱና ከልጆቹ ጋር ለእረፍት ሊሄዱበት አቅዷል። ፕሮግራማችንን ስለተከታተላችሁ እናመሰግናለን።